لبيك لبيك።
የተከበራችሁ የሀገር ልጆች እንዴት ናችሁ? እንግዲህ ዛሬ በአረፋ በዓል ነው የተገናኘ ነው። ይህንን በዓል ምክንያት አድርገን የተከበሩ ወይዘሮ ዛህራ ሁሞድ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ጋር ቆይታ እናደርጋለን። እሳቸውም እንግዲህ ፈቃደኛ ሆነው በዓልን ከኛ ጋር ሊያሳልፉ ነውና በቅድሚያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። كل عام وأنتم بخير፣ ኢድ ሙባረክ ብያለሁ።
لا شريك لك። የወላድ አንጀት ፊትና ላይ ውሎ ለጌታው ትእዛዝ መችም ቢ ብሎ።
እንግዲህ እርስዎ ተወልደው ያደጉት አፋር ዱብቲ ነው እንደሰማሁትና ዛሬ አረፋ ላይ ነው ያለነው። ስለ አረፋ ብዙ ነገር በሰፊው እናነሳለን ወደኋላ እና እንደው የልጅነት ጊዜው በዱብቲ ምን ይመስል ነበር የሚለውን፣ ያው ረጅም ነው የልጅነት ጊዜ፣ ሰፊ ነው፣ በዚህ አጭር ጊዜ አይገለጽም። ግን እንደው ይሄ ትዝታ አለኝ የሚሉኝ ነገር አለ የሚያነሱት?
ለየት ያለ ሕዝብ ያለባት ከተማ ነች ዱብቲ። Background ኡን እንትን ለማለት ለመግለጽ ያህል ዱብቲ አፈጣጠሯን እንግዲህ ሲነግሩን ዱብቲ ከተማ የተቋቋመችው የመንግስት እርሻ ድሮ በኃይለ ሥላሴ ጊዜ እንግሊዞች ሚሸሊኒ የሚባል company የጥጥ እርሻ ነበረ እዛ አካባቢና ያንን የጥጥ እርሻ መሰረት አድርጎ የተቋቋመች or የተቆረቆረች ከተማ ነች። የኔ የልጅነት እድሜ በአብዛኛው የኢህአዴግ የመጀመሪያ አመታት አካባቢ ያለውን ነው የሚያካትተውና እኔ የማስታውሰው ዱብቲ ላይ የመጀመሪያው እንዳልኩሽ የመንግስት ሰራተኞች ናቸው። የመንግስት ሰራተኞች፣ የተንዳሆ እርሻ ልማት ሰራተኞች፣ እንዲሁም ደግሞ ሌላ ተቋማት አሉ። ከዚሁ ጋር ተያይዞ ያሉ የተለያዩ የመንግስት ተቋማት አሉ። እነኛ የመንግስት ሰራተኞች ከተለያየ አካባቢ የመጡ አሉ። ዱብቲ ውስጥ አፋርኛ ይነገራል፣ አማርኛ፣ ትግርኛ ይነገራል። እንዲሁም ደግሞ የተለያዩ ቋንቋዎች በተለይ የደቡብ አካባቢ ቋንቋዎች ይነገራሉ። በጣም ብዙ የወሎ ሰው ያለበት ነው። በዚህ ህዝብ ውስጥ ነው ያደግኩት።
ታኒ ማከሎ ክመተና አቱታከሌ መመኖ ታኒ ማከሎ ክመተና አይ አቱሲያት መተና ኮህሌ ምቂታት መተና አይ አቱሲያት መተና ኮህሌ ምቂታት መተና።
ቆይታችን ገና እየጀመረ ነው። በእርግጥ ካለቦ የስራ ኃላፊነት አንጻር አንቱ እያልን ብንቀጥል፣ እንደተባለውም እንደ ስራ ድርሻውም እንደ ስሙም የተከበሩ እያልን ብንቀጥል ደስ ይለኛል። ግን ደግሞ በዓል ነውና እንደው እንደ ወጣትነትሽ ወደዚህኛው ልምጣና አንቺ እንድልሽ እባክሽ ፍቀጅልኝ።
እንዲያውም በእኔ ቋንቋ በአፋርኛ እርሶ፣ አንቱ ምናምን የሚባል ቃል የለም፣ የለም፣ ሙሉ በሙሉ የለም። ስለዚህ እንዲያውም ለእኔ ከባድ ነው እርሶ አንቱ መባሉና ለእኔ በሚገባኝ በሚያቀራርበን አንቺ ዛህራ እያልሽ ብትቀጥይ ደስ ይለኛል።
በጣም ደስ ይለኛል። እኔም በደንብ ቀለል ብሎኝ እንደዚህ ዘና ብዬ ጨዋታችንን እንቀጥላለን። እንግዲህ አፋር በወተት ይታወቃል። በተለይ የግመል ወተት አይደለ አፋር አካባቢ። ወደዚህኛው ወደ መሀል ስትመጪ ደግሞ የላም ወተት ነው። እንደው የግመል ወተት ምን አይነት ጣዕም አለው? እስቲ የተወሰነ ነገር ንገሪኝ።
የግመል ወተት፣ አፌን ውሃ ሞላው። የግመል ወተት ወተትነቱ ፈሳሽ ብቻ ነው ብዬ አልወስድም። እኔ የሆነ በቃ እንደ ምግብም የሚያገለግል ነው። ወፍራም ነው። የተወሰነ የጨውነት ባህሪ አለው። ጨውጨው የሚል ነገር አለው። ከሌሎች አሁን ከላም ወተት ከፍየል ወተት ትንሽ ወፈር የሚል ነገር አለው። አረፋው ደግሞ በጣም ብዙ ነው። ከሌሎቹ አሁን የግመል ወተት ሲታለብ አረፋው በጣም ብዙ ነው የሚሆነው እና ወተቱን ብቻውን መጠጣት ሳይሆን አረፋውም ራሱ እንደ አንድ እንትን የሆነ satisfaction አለው። እንዴት ብዬ እንደምገልጽልሽ አላውቅም። በተለይ ደግሞ ማለቢያው ትኩስ የታጠነ ከሆነ ካላስ ያሰ
ካላስ። በጣም ጥሩ። አሁንም እዛው ነኝ እኔ፣ ከአፋር አልወጣሁም፣ መውጣትም አልችልም አንቺን አግኝቼ። በእርግጥ ስለ አረፋ ብዙ ነገር እናነሳለን በቆይታችን። የቤት እንስሳት በጣም እንደምትወጂ ሰምቻለሁ። በተለየ መንገድ ደግሞ ለፍየሎች አይደለ? ልክ ነው። እንዴት ነው እንስሳትን በዚህ ልክ ልትወጂ የቻልሽው? አስተዳደግሽ ነው ወይስ ምንድን ነው? እስቲ እናጫውችኝ።
ያው አንቺ ስለ ግመል ወተት ስላነሳሽ የግመል ወተትን አድንቄ የተነሳሁ እንጂ አርብቶ አደር እንደመሆኔ የተለያዩ እንስሳትን መጠበቅ በልጅነታችን ስናድግ አንዱ ኃላፊነታችንና አንዱ ስራችን ነው። እኔ ግን ፍየል ነበር በጣም የምወደው። ፍየሎች ምንድን ነው ከፍየሎች በጣም ደስ የሚለኝ ከወተታቸው ቀጥሎ ማለት ነው፣ active ናቸው። ግመል፣ ይሄ ላም፣ ከብት ምናምን በቃ የሆነ ቦታ ታሰማሪዋለሽ፣ ሄዶ ብቻ ጥሩ የሆነ ግጦሽ የሚያገኝበት ቦታ ይሁን። ግመልም ከሆነ ያው ሴት ግመል ስለማትጠብቅ ስለ ግመል በደንብ መናገር ባልችልም።
ሴት ግመል አትጠብቅም?
አዎ፣ በእኛ ባህል ሴት ግመል አትጠብቅም። ግመሎች ደግሞ በጣም ጥቅጥቅ ያለ ጫካ ቁጥቋጦ የበዛበት ቦታ ስለሆነ የሚውሉት ምናልባትም ሴቶችን protect ለማድረግ ይመስለኛል። አድካሚም ስለሆነ እንትን በሌለበት ቁጥቋጦዎቹን ደረቅ በሆኑበት የደረቃማ ጊዜ የግድ ያንን ቁጥቋጦ አውርዶ ጨፍጭፎ ምናምን ማብላትን ይጠይቃል ግመሎች ላይ። ለዛም ይመስለኛል። እና ወደ ፍየሎቹ ስንመለስ ፍየሎች በጣም active ናቸው። እንዲሁ ጠዋት አሰማርተሻቸው ማታ የምትሰበስቢያቸው አይደሉም። እያንዳንዱ step ኣቸው ክትትል ይፈልጋል። በተለይ ደግሞ በከል ከሆነ አለቀልሽ፣ ቀኑ ሙሉ ስትሮጭ ነው የምትዩ። እና በልጅነት ህይወቴም እኔ ትንሽ ረባሽም ነበርኩ፣ ፈጠን ያልኩም ነበርኩና ያው እነሱ ፍየሎቹ ጋር ሲሯሯጥ መዋሉ በጣም ደስ ይለኝ ነበር። ግን ብዙ ህይወቴን ከፍየሎች ጋር ለማሳለፍ አልታደልኩም። እየወደድኳቸውም ቢሆን ያው ቤት ውስጥ ነበር final የምንገናኘው። ትምህርት ቤት ከገባሁኝ በኋላ ወደ ቤት ከመጡ በኋላ ቤት ውስጥ ነው የምንገናኘው እንጂ እንደ ድሮ እንደ ልጅነቴ ጫካ አብሬያቸው እየሮጥኩኝ እና ሳርና እንትን እየፈለግኩኝ የመዋሉ ነገር አክትሟል።
ክብርት ዛህራ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ፣ ጥሩ ቆይታ እያደረግን ነው። እስቲ ያው ያለነው አረፋ ላይ ነው። አረፋ ደግሞ በሙስሊሙ ማህበረሰብ በደመቀ ሁኔታ ከሚከበሩ በዓላት መካከል አንዱ ነው። አፋር አካባቢ አረፋ እንዴት ነው የሚከበረው? እስቲ ይህንን ነገር ንገሪኝ ደግሞ።
አፋር ላይ አረፋ 3 ቀን ነው የሚከበረው። የመጀመሪያው ቀን ዋናው የእስልምና አስተምህሮት በሚጠይቀው መልኩ የሚከበር ሰላት የሚሰገድበት፣ ኡድሕያ እርድ፣ የኡድሕያ ነው የሚባለው የአረፋ እርድ ስነ ስርዓት የሚከናወንበት፣ ሰደቃ የሚሰደቅበት፣ ከጎረቤት ከዘመድ ጋር አብሮ የሚበላበት ቀን ነው። ሌሎቹ 2 ቀናት ግን የጨዋታ ቀናት ናቸው። በተለይ እኛ ጋር በጣም በአረፋ ማስታውሰው እስካሁንም እየተካሄደ ነው፣ አልቆመም። ባህላዊ ኳስ ጨዋታ አለ። የአፋር ባህላዊ ኳስ ጨዋታ በጣም ጉልበት የተሞላበት በአብዛኛው ከአሜሪካን ራግቢ ከሚባለው የኳስ ጨዋታ አይነት ጋር በጣም የሚመሳሰል ነው። እሱ ጨዋታ አለና ሁሌ ከአመት አመት የሚጠበቅ ኳስ ጨዋታ ነው። በዚህ ኳስ ጨዋታ የገጠር ነዋሪዎች ናቸው የሚጫወቱት በአብዛኛውና ቀበሌ አንዱ ቀበሌ ከሌላ ቀበሌ ጋር የሚደረግ ፉክክርም ስለሆነ በጣም በጣም በጉጉት የሚጠበቅ ጨዋታ ነው። ከዛ ደግሞ ከሶ የሚባል ባህላዊ ጨዋታ አለ። ወንዶች ብቻ የሚጨፍሩት በተለይ ጸጉራቸውን አይዲ ተሰርተው የሚጨፍሩት ጭፈራ ነው። ሴትና ወንድ ደግሞ በጋራ የሚጨፍሩት ሰዳ አለ። በተለይ እኔ ሰዳ እወድ ነበረ። ቅርብ ጊዜ አልተጫወትኩም። በርግጥ
እንደው ዜማ ካለው እባክሽ።
ድምጼ ጥሩ አይደል? የቅርብሽ ሰዎች ይታዘቡኛል።
ወደዚህ ወደ ምናልባት አዲስ አበባን ጨምሮ በመሀል የሀገራችን ክፍሎች ለበዓላት ዶሮ ይሰራል። ዶሮ የአንዲት ሴት የሙያዋ መለኪያ ነው ተብሎ ይታሰባል አይደል? እንደ መስፈርት እንደውም ዶሮ ከቻለች አንድ ሴት ባለሙያ ናት ይባላል። አፋርስ?
እንደው ዶሮን ከማየት ባለፈ ለምግብነት በባህላዊ ደረጃ እንደው እንደ ሕዝብ ብዙ አልተለመደም። ሙሉ በሙሉ አይታወቅም ማለት እችላለሁ። ምናልባት አሁን እንደነገርኩሽ የዱብቲ ሕዝብ ብዙ አይነት ሕዝብ ነው። ሁሉም በፍቅርና በሰላም አብሮ የሚኖር ሕዝብ ነውና ሰርግ ሲሆን ይሰራሉ። ግን እኛ አፋሮች ከመብላት ያለፈ እንትን የለንም። የአፋር ሴት ሙያ የሴቷ ሙያ የሚባለው የሚለካው ባህላዊ ቁሳቁስ አሰራር ላይ ነው። በአብዛኛው የኛ የባህላዊ ቁሳቁሶች በሴቶች ነው የሚሰሩት። ከዘንባባ ቅጠል ዑንጋ ይባላል። ዑንጋ ማለት የተምር ዛፍ ነው። ነገር ግን ተምር ሁለት አይነት ዛፍ ነው ያለው፣ ሴቴና ወንዴ። ሴቴዋ ናት የምታፈራው። ይሄ የማያፈራው ተምር የማያፈራው እሱ ነው ዑንጋ የሚያወጣው። ከዘንባባ ቅጠል ነው በአብዛኛው የኛ የባህል ቁሳቁሶች ባህላዊ ቁሳቁሶች የሚሰሩት፣ ማለቢያው፣ ምንተኛበት ምንጣፍ፣ እንዲሁም ደግሞ አልጋው ኦሎይታ ይባላል። ኦሎይታውም ከዛ ከዘንባባ የሚወጣ እንትን ማሰሪያው ነው። መሀሉ ላይ እችን እንጨቷን በጣም ቀጫጭን እንጨት ናት፣ እንደ spring አይነት እንትን ያለው ያው እሱን የሚያያይዘው የዘንባባ ቅጠሉ ነው እና ዑንጋ ሁሉንም ነገር ነው አፋር ላይ እና እንዲሁም ደግሞ የቆዳ። ስለዚህ አሁን ሙያዋ የሚለካው አንድ አፋር ሴት የሆነ ቆዳ በስነ ስርዓት ተገፎ፣ normal አገፋፈፍ አይገፈፍም። የውሃ መጠጫ፣ የውሃ ማቀዝቀዣ፣ የውሃ ማስቀመጫ ከቆዳ ነው የሚሰሩት። ማስቀመጫው ሳር ይባላል። እንዲሁም የውሃ ማቀዝቀዣው ደግሞ አፍሌታ ነው የሚባለው። ያው ተንቀሳቃሽ ስለሆነ እኛ ከቦታ ቦታ ስንሄድ በአፍሌታ የቀዘቀዘ ውሃ በጣም ነው የሚጣፍጠው። በጣም ልዩ ጣዕም አለው። እሱን ማዘጋጀት የአንድ ሴት ሙያ መለኪያ ነው።
የተከበራችሁ የሀገር ልጆች፣ ቆይታችን ይቀጥላል። አረፋ ላይ ነው ያለነው። ቆይታ እያደረግን የምንገኘው ደግሞ የተከበሩ ወይዘሮ ዛህራ ሁመድ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ጋር ነው። ቡናችን ደርሷል ይታየኛል። በያላችሁበት በድጋሚ አብራችሁን ሁኑ። እረፍት አድርገን ተመልሰን እንገናኛለን። በድጋሚ በያላችሁበት በዓሉን ለምታከብሩ ሁሉ መልካም የአረፋ በዓል ማለት እንወዳለን። አብራችሁን ሁኑ።
عيد مبارك. عيد مبارك. عيد مبارك. عيد مبارك. عيد مبارك.
ተመልሰናል። የተከበራችሁ የሀገር ልጆች፣ እየሰማችሁ የምትገኙት ከኤፍኤም አዲስ 97.1 እየተላለፈ የሚገኘውን ልዩ የአረፋ በዓል ፕሮግራማችንን ነው። ይህንን ምክንያት አድርገን እንግዲህ የተከበሩ ወይዘሮ ዛህራ ሁመድ ጋር የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ጋር ጥሩ ጊዜን እያሳለፍን ነው። ቆይታችን እንዴት ነው እስካሁን ያለው? እንዴት አየሽ?
እያስናፈቀኝ ነው አዎ።
አፋርን። እንቀጥላለን። አሁንም እንግዲህ ዛህራ፣ እዚህ አሁን ያለሽበት በተለይ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ሆነሽ ከመስራትሽ በፊት በጣም በርከት ያሉ የተለያዩ የስራ እርከኖች ላይ በኃላፊነት ሰርተሻል አፋርና እስቲ እሱን እናንሳ።
በአፋር ክልል አመራር ከመሆኔ በፊት በፕላንና ፕሮግራም ከ expert ነት እስከ ኃላፊነት ሰርቻለሁ። በተለይ በጣም ደስ የሚለኝ የመጀመሪያ የመንግስት ስራም የጀመርኩባቸው ጊዜያቶች በጣም ደስ የሚል ጊዜ ነው ያሳለፍኩት። ከዛም ወደ ተሿሚነት ስመጣ በአመራርነት ሴቶችና ህጻናት ቢሮ ኃላፊ ነበርኩኝ። ለ5 ዓመት አገልግያለሁ። ከዛም ለተወሰነ ትንሽ ጊዜ እንደዚሁ ትምህርት ቢሮ መርቻለሁ። መጨረሻም ወደዚህ ከመምጣቴ በፊት ለ2 ዓመታት ያህል የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ሆኜ ሰርቻለሁ እና በአብዛኛው የሰራሁባቸው አካባቢዎች ማህበራዊ ነገሮች ላይ ያተኮረ ነው። ያው ትምህርትም ሴቶችም እንዲሁም በኋላም ያው ከነስያሜውም ሰራተኛና ማህበራዊ ጉዳይ ነው የነበረው። በዛ ጊዜ ውስጥ ያው አንዳንዴ ወጣት ሆነሽ ambitious የምትሆኝባቸው ነገሮች የነበሩትን ይሄንን ማድረግ ቀላል ነው ብዬ የማስባቸው የነበሩ ነገር ግን ቦታው ላይ ሆኜ የተፈተንኩባቸው በጣም ብዙ ነገሮች ነበሩ። በተለይ ከጎጂ ልማዳዊ ድርጊት ጋር በተያያዘ ሴቶችና ህጻናት ቢሮ ኃላፊ በነበርኩበት ጊዜ የሁል ጊዜም ህልሜ የሴቶችን የአፋር ሴቶችን ተሳትፎ ከፍ ማድረግ ላይ መስራት አለብኝ ብዬ አስብ ነበረ። ከ elementary ትምህርት ቤት ጀምሮ እስከ ዩኒቨርሲቲ ድረስ የአፋር ሴቶች በትምህርት ገበታ ላይ በጣም በቁጥር ስም እስከነ አያታችን እስከነ ዘር ማንዘራችን ልንተዋወቅ በምንችል ሁኔታ እከሌ የከሌ ልጅ አገሯ እዚህ ቦታ የሰኢታ ልጅ የወረር ልጅ የአዋሽ ልጅ ምናምን ተባብለን የምንተዋወቅ ዩኒቨርሲቲ ላይ አዲስ አበባ ዩኒቨርሲቲ እከሊት አለች፣ ሀረማያ እከሊት አለች። ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ላይ በጣት የሚቆጠሩ እንዲህ በጣም በትንሽ ነው የነበር ነው እና high school ላይ ከ elementary ጀምሮ እንደነገርኩሽ high school ም ድረስ ስማር ከኔ ጋር የነበሩ ሴት እህቶቼ በጣም ጥቂት ነው የነበር ነው። እንደዛውም ሆኖ እየተንጠባጠብን እየተንጠባጠብን መጨረሻ ላይ የተወሰኑ ነን እስከ ዩኒቨርሲቲ የደረስነው እና ይሄ በጣም ያስቆጨኝ ነበረ። መስራት የሚቻል ነገር ነው። ቤተሰብ ላይ ከተሰራ መስራት ይቻላል ብዬ ማስበው የነበረው ሴቶችና ህጻናት ቢሮ ኃላፊ ሆኜም ደግሞ በቀጥታ ጉዳዩ የሚመለከተው ሴክተርን መመራ ስለነበረ እሰራዋለሁ ብዬ በጣም የደከምኩበትና የተፈተንኩበት ነው። ሁለተኛው ከጎጂ ልማዳዊ ድርጊት ጋር በተያያዘ በተለይ የሴት ልጅ ግርዛት እጅግ በጣም ሃይማኖታዊ ሽፋን የሚሰጠው ነገር ግን ሃይማኖታዊ ግዴታ ያልሆነ አፋር ብቻ ሳይሆን ሌሎችም ሴቶች የሚጠቁበት በጣም ከፍተኛ ችግር ነው። ዝም ብሎ ድርጊቱን ለምን እንደሚያደርጉት ሳያውቁ የሚያደርጉት ገራዦች ነበሩ እና ስራ የጀመርኩት ከገራዦች ጋር ውይይት በማድረግ ነው እና በቃ ሃይማኖታዊ ግዴታ ስለሆነ አፋር ላይ ደግሞ በጣም የሚገርመው ይሄንን ግርዛት የሚያከናውኑት ሴቶች ናቸው። ምንም አይነት ክፍያ አይወስዱም። Even ለክፍያ ነው፣ ለጥቅም ነው or ለገቢ ማስገኛ ነው የሚባል አይደለም። ግዴታዬ ስለሆነ የሚል እንትን ነው የሚሰጡት የነበረው። ነገር ግን ከሃይማኖት አባቶች ጋር ሆነን ሰፊ ስራ ሰርተን እንዲቀንስ ሆኗል። ነገር ግን አሁንም እስካሁን በተለያየ መልኩ ሽፋኑን እየቀያየረ እየተፈጸመ ነው ያለው። የአፋር ብሔራዊ ክልላዊ መንግስት አዋጅ አውጥቷል። ከፍተኛ አሳማሚ ቅጣት ነው ከሴት ልጅ ግርዛት ጋር በተያያዘ የተሳተፉ ሰዎች በሙሉ የሚቀጡበት። የሃይማኖት አባቶችም በዚህ ላይ ትልቅ commitment ወስደው ሃይማኖታዊ ግዴታ ባለመሆኑ በእስልምና ሃይማኖት ደግሞ ሰውን የሚጎዳ ማንኛውም ነገር ክልክል ሐራም ነው። ጥሩ ነው ተብሎ የሚደረግ አይደለም ሰውን የሚጎዳ እስከሆነ ድረስ። በዚህ ሂደት ውስጥ አስተዋጽኦ ማድረግ በመቻሌ እጅግ በጣም ደስተኛ ነኝ። አልሐምዱሊላህ።
ሙርሰሉ ሁሉ ኡመቱ ባረግን ሲሉ በዝነቱ እኔን መርጦኝ ሲያድለኝ አንቱ አረገኝ። طلع البدر علينا من ثنيات الوداع.
በጣም ጥሩ። ቤተሰብሽም ጭምር በጣም የተማረ እንደሆነ ሰምቻለሁ፣ እህት ወንድሞችሽም። ይሄ ምናልባት ከራሳችሁ ከልጆች ጥረት ባሻገር የወላጆች ሚናም ከፍ ያለ እንደሚሆን አስባለሁኝ። እሱን በደንብ ትነግሪናለሽ። ከዛ ባሻገር ግን አፋር ላይ እንዳልሹ ሴቶችን በተለይ ወደ ትምህርት ቤት ማምጣቱ እንደተባለውም ደግሞ ከዚህ ከግርዛት ጋር በተያያዘ አታስገርዟቸው ሴቶችን ተብሎ ሲነገር አንድ ቦታ ሲከለከል ሌላ ቦታ ወስዶ የማስገረዝ ነገር አለ ስትይ ነበር እና አሁን ላይ ልጆችን ወደ ትምህርት ቤት መላኩን፣ ሴቶች ወጥተው እንዳንቺ በአመራርነት ሀገር እንዲያስጠሩ በራሳቸው እንዲቆሙ ማህበረሰቡ ውስጥ ጋር ያለው ነገር ምን ይመስላል?
አዎ፣ አሁን ዋናውና ትልቁ ችግር በተለይ ሴት ህጻናትን ወደ ትምህርት ቤት ከመላክ ጋር በተያያዘ የነበረው ትልቁ ችግር የትምህርት ቤቶች ተደራሽ አለመሆን ነው። አንድ አካባቢ ላይ የሆነ first cycle ትምህርት ቤት ሊሆን ይችላል ያለው ከ1 እስከ 4። ከዛ በኋላ ወደሚቀጥለው ቀበሌ ወይም ወደ ወረዳው ዋና ከተማ መሄድ ሊኖርባቸው ይችላል። ወላጆች ደግሞ ይሄንን ጨክነው ወንዶች ልጆቻቸውን ሊልኩ ይችላሉ። ረጅም ርቀትም ካለ በእግራቸው ተጓጉዘው ሊማሩ ይችሉ ይሆናል። ከተማም ከሆነ በተለይ high school ሲደርሱ ከተማ ላይ ተቀምጦ ልጆቻቸውን ሊያስተምሩ ይችላሉ። ነገር ግን ሴቶችን በዛ ልክ መላክ ደግሞ በጣም ከባድ ነው። በተለይ ለአፋር ማህበረሰብ ሴት ልጅ በጣም protected ትደረጋለች። ምናልባት አደጋ ሊያጋጥማት ይችላል፣ ልትጎዳ ትችላለች ከሚል ነው የነበረው ብዙ ወላጆች የሚነግሩ። ከዛም አልፎ ግን ድፍር ብለው ልጆቻቸውን ከወንዶች ልጆቻቸው ጋር አብረው ልከው የሚያስተምሩ ወላጆችንም አግኝተናል። የመጀመሪያው ችግር የትምህርት ቤቶች ተደራሽ አለመሆን በመሆኑ አሁን ትምህርት ቤቶች ተደራሽ ናቸው። ስለዚህ ያ የመጀመሪያው ችግር ተቀርፏል። ሁለተኛው ህብረተሰቡ ተንቀሳቃሽ በመሆኑ ልጆቻቸውን በትምህርት season ላይ ወደ ሌላ ቦታ መሄድ ካለባቸው ጉሮ ሲሄዱ ልጆቻቸውን ይዘው የመሄድ ነገር ነው የነበረው። አሁን ላይ ግን የትምህርት ቤት ምገባም ስለተጀመረ ያው ሲሄድ ደግሞ ሁሉም ቤተሰብ ንቅል አድርጎ አይሄድም። ሁለት አይነት እንትን ነው ያለው፣ ሖማ እና ጉሮ ነው የሚባለው። ሖማ ማለት ቤት ውስጥ የሚቀመጡ ከብቶች አሁን አዳዲስ የወለዱ ምናምን ይቆያሉ። ሌሎቹ ጠንከር ያሉ ለመጓዝም አቅም ያላቸውን እንስሳቶች ነው ይዘው የሚሄዱት እና ስለዚህ ትምህርት ቤት የገቡ ልጆች already ሖማ ሆነዋል። እንደ ሖማ ናቸው፣ ቤት ውስጥ ነው የሚቆዩት ነው አሁን የሚባለው አሁን አገላለጹ። እና ያ የተደራሽነት ችግር ሲቀረፍ አንድ ችግር ተቀረፈ። ቀጥሎ የአርብቶ አደሩ way of life ም ደግሞ እንደዛው እንዳለ፣ ነገር ግን ለልጆች security እዛው አካባቢያቸው ቁጭ ብለው መማር የሚችሉበት ነገርም ስለተመቻቸ የትምህርት ቤት ምገባውም አንድ ሌላ ትልቅ ችግር ቀርፏል። ከዛም አልፎ high school ኦች አሁን በየከተማው አሉ፣ በየወረዳው አሉ። ሌላ ቦታ መሄድ አያስፈልጋቸውም። የእግር ጉዞም አሁን እድሜ ለባለ ሶስት እግር ታክሲ፣ ባጃጅ ሁሉም ቦታ ይገባል። ስለዚህ ልጆች በባጃጅ ሄደው በባጃጅ ተመልሰው ወደ ቤታቸው ይመጣሉ። እኔ አንደኛ ደረጃ ትምህርት ቤት ስማር 3 ኪሎ ሜትር በእግሬ እየሄድኩ ነው የተማርኩት። ከሰፈራችን አንደኛ ደረጃ ትምህርት ቤት 3 ኪሎ ሜትር ይርቃል። ማህበረሰቡ ይሄን ሁሉ ችግር አልፈው ወደ አመራር የሚመጡ ሴቶችን፣ even ትምህርት ቤት ላይ ያሉ ተማሪዎችን፣ ቤተሰቦች ልጆቻቸውን ትምህርት ቤት ከመላክ ባለፈ ደግሞ ልጆቻቸው ውጤታማ መሆን እንዲችሉ መደገፉ ከምንም በላይ ቅድሚያ ተሰጥቶት ሊሰራ የሚገባ ስራ ነው ብዬ ነው የማምነው።
السلام عليك የሙላው ጥላ፣ السلام عليك يا شموس الله።
እንግዲህ አረፋ በአፋር ለ3 ቀናት ነው የሚከበረው ስትይ ነበርና ደግሞ ልመጣ ነው። እንዴት ነሽ? ያው የአፋር ሴቶች በሙያ አይፈተኑም፣ የአፋር ሴቶች ሙያ የእደ ጥበብ ውጤቶቻቸው ናቸው ስትይ ነበርና እንደው መቼም እናት ነሽ፣ እዚህ ጋር ደግሞ ትልቅ ሀገራዊ ኃላፊነት አለብሽ፣ ልጆች አሉሽ፣ የትዳር አጋር ባለቤትሽ አለ። እንደው ቤት ውስጥ ዛሃራ አረፋ ላይ፣ ዛሬ አረፋ ላይ እንደመሆናችን መጠን እንዴት ነው ጉድ ጉድ የጓዳውንስ ነገር እንዴት ነሽ ነው ወይስ እህትና እናትሽ እንዳሉሽ ዛሬም ልጅ ነሽ?
እንግዲህ ልጅነቴ ለእናቴና ለእህቶቼ ነው። ቤቴ ስመጣ ደግሞ ያው እናት ነኝ። እንዳልሽው በዶሮ ባልፈተንም ሁሌም ለበዓል የሚዘጋጁ ምግቦችን ማዘጋጀት ግዴታ ነው። በዛ ውስጥ አስተዋጽኦ ያለ እሱም አይካድ ነገር ነው። ከነ ልጆቼ ቤታችንን ሞቅ ሞቅ ማድረግ ግድ ነው። ነገር ግን አሁንም አንቺን በዶሮ እንዳትፈትኝ። ሙሽሮች የዶሮ ብልት ይጠየቃሉ የሚባል ነገር ሰምቻለሁ። እንዳትጠይቅኝ እሱን።
ስለዚህ አልታማም፣ ቤቱም ያው ባለሙያ ነኝ፣ ወይዘሮ ነኝ፣ ጎበዝ ነኝ ነው የምትይኝ።
ግድ ነው።
በጣም ጥሩ። እስቲ እንደው አስተዋውቂን ልጆችሽን እነማን ይባላሉ? ባለቤትሽንም እንደው እንተዋወቀው እስቲ እባክሽ።
ባለቤቴ ኢድሪስ አብደላ ነው የሚባለው። ዩኒቨርሲቲ ነው የተገናኘ ነው። ዩኒቨርሲቲ ስንማር ነው የተዋወቅነው። ከዛም በኋላ የተለያየ ያው አፋሮች ብንሆንም የተለያየ አካባቢ ሰዎች ነን። ነገር ግን ሁለታችንም ዋና ከተማው አይሰኢታ ነው የነበረው የዛኔ። አይሰኢታ የመስራት አጋጣሚውን ስላገኘን በዛው ትዳራችን ለመመስረት በቅተናል። ሶስት ልጆች አሉን። ትልቋ አይሻ ነው የምትባለው። ሁለተኛዋ መይረም ኢድሪስ ትባላለች። Currently ትንሹ ልበለው አብደላ ኢድሪስ ይባላል። እነኚህ ልጆቼ ናቸው። አርግዤ የወለድኳቸው ልጆች ናቸው። ነገር ግን በዙሪያዬ ብዙ ልጆች አሉኝ። የወንድሞቼ የእህቶቼ ልጆች ከኔ ጋር እንደነገርኩሽ የኛ ህይወት በመደጋገፍ ላይ የተመሰረተ ነው የአፋር ህይወት ሁሉም። ስለዚህ አሁን የወንድሞቼን የእህቶቼን ልጆች ልጆቼ ናቸው ብዬ ነው የምወስደውና ብዙ ልጆች አሉኝ። በጣም ብዙ። አያትም ሆኛለሁ። አያት የሆንኩት እህቴ አያት ስትሆን አብረን ያሳደግናቸው እህቴ ልጆች አግብተው ስለወለዱ እህቴ አያት ስትሆን ያው በተዘዋዋሪ እኔም ደርሶኛል አያትነቱ ለማለት ነው። እኔ የወለድኳቸው እነኚህን ሶስት ልጆች ነው። እንግዲህ ኢንሻአላህ ደግሞ ወደፊትም እንወልዳለን አላህ ከሰጠ።
Wow፣ በጣም ደስ ይላል። መባረክ ይመስለኛል። የወለድሻቸው ሶስት ልጆች አሉ እና ደግሞ ጨምረሽ የቤተሰብ ልጆችን የራስሽ ልጆች አድርገሽ ነው እያሳደግሽ ያለሽው። በእርግጥም የራስሽ ልጆች ናቸው። እንደው ምን ስሜት አለው ማለት ዛህራ ስታድጊ አላማ ነበረሽ፣ የሆነ ቦታ ደርሳለሁ እንደዚህ እያልሽ ነው ያደግሽው እና አሁን ደግሞ እዚህ ጋር ደርሰሻል። በወጣትነት እድሜሽ ነው ይሄንን የሚያሳካሽው። ምን የተለየ ስሜት ፈጠረብሽ? አሁን ቤተሰብሽን ክብብ አድርገሽ መኖርሽ፣ አናኗሮ አፋር መለያየት አይችልም፣ አንድነት ነው፣ ተባብሮ ተጋግዞ የጋራ አድርጎ መኖሩ የአፋር መለያ ነው ስትይ ነበርና በዚህ እድሜሽ ይሄን በማሳካትሽ ምን ይሰማሻል ግን?
አንደኛ እኔ የእህቴን የወንድሞቼ ምናምን ያጎቴም ልጆች አሉ። የምንደጋገፈው ወላጆቻቸው ማሳደግ አቅቷቸው አይደለም። ነገር ግን የተሻለ ትምህርት የተሻለ የኑሮ ሁኔታ ሳይሆን የተሻለ ትምህርት ፍለጋ እናመጣለን ሰብስበን በዙሪያችን ማንኛውም አፋር የሚያደርገው ነው። አንድ ሰው ከተማ ላይ የሚኖር ከሆነ ከገጠር ዘመዶቹን ሰብስቦ አምጥቶ ያስተምራል። ይሄ የተለመደ ግዴታውም ነው፣ እንደ ግዴታም ነው የሚወሰደውና ይሄ ግዴታ ነው የሁሉም ሰው። እኔ እያኖርኳቸው፣ እኔ እያስተማርኳቸው፣ እያሳደግኳቸው ሳይሆን ግዴታዬን እየተወጣሁ ነው። በተመሳሳይ አይሰኢታ ከተማ ላይ የምትኖር እህት ያለች ትልቋ እህታችን የነገርኩሽ የሁላችንም አምሳያ አርአያችንም ናት። በጣም ጠንካራ ሴት ናት። በልጅነቷ ተድራ ስድስት ልጆችን ወልዳ ልጆቿን ሁሉንም ለቁም ነገር ያበቃች እህታችን ናት። ማይረም ነው የምትባለው። የእሷ ጥንካሬ የሁላችንም መሰረት ነው፣ የሁላችንም አርአያ ነች። ሌሎች ወንድሞችን በተመሳሳይ ሁሉንም ያው በየተራ ስም መጥራት አሰልቺ ስለሚሆን ነው እና ለምሳሌ አንድ ዘመድ አይሰኢት አካባቢ ያለ ትምህርት ቤት መማር ካለበት ትወስዳለች፣ ወስዳ ታስተምራለች። እኔ አዲስ አበባ ስለምኖር ዩኒቨርሲቲ መግባት ያለባቸው፣ የግል ኮሌጅ መማር ያለባቸው ልጆች ካሉ ዩኒቨርሲቲ መግባት ነጥብ ካልመጣላቸው አምጥቼ ማስተማር ግዴታ ነው እስከ graduation ድረስ ማለት ነው እና የራሱን ኑሮ እስከሚጀምር። ስለዚህ ይሄ እንደ እንትን የሚወሰድ አይደለም። ራስሽን የምታደንቂበት፣ እኔ ራሴን የማደንቅበት ወይም ሌላው ለሁሉም አፋር ነው ይሄን ነገር የምናገረው፣ የእኔ ብቻ ሳይሆን የሁላችንም እንደ ግዴታ የምንወስደው ነው። እንዲያውም የሚያስገርመው እንደዛ ባያደርግ ነው። ማንኛውም አፋር ቤት ብትሄጂ ባለቤቷ እና ልጆቿ ጋር ብቻ የምትኖር አታገኝም። ወይ የባለቤቷ ዘመዶች ወይ የእሷ ዘመዶች በተለያየ ምክንያት መጥተው የሚኖሩ የሚማሩ ሰዎች ሁሉም ቦታ የተለመደ ነው እና ይሄ መደጋገፋችን ደግሞ አሁን ላለው የተሻለ አፈጻጸም ጥሩ መሰረት ጥሏል ብዬ ነው ማምነው። የጎሳ ስርዓት ዋናው የተመሰረተበት ዋና ዓላማ ትልልቅ አባቶች ሲነግሩን አባቴ ጠይቀው ነበር ብዙ ነገሮችና አባቴ ጎሳ ምንድን ነው፣ ለምንድን ነው የሚያስፈልገው ብዬ ጠይቀው ነበርና አፋር በጎሳ ነው የሚተዳደረው። ነገር ግን የእነኚህ ጎሳዎች ለመለያየት ሳይሆን ጎሳ ሰው የሚያስፈልገው ለ social security ነው። Socially ራሱን secure ለማድረግ ነው። በድሮ ጊዜ የነበረው የጎሳ ስርዓት ምንድን ነው? እንስሳቱ ቢያልቁበት፣ ቢበሉበት or የሆነ ችግር ቢያጋጥመው ዘመድ ተሰባስቦ ጎሳው ተሰባስቦ እነኛን ያለቁበትን አዋጥቶ ይተካለታል። ችግር ቢያጋጥመው በችግሩ ይረዳዋል። እሱ ችግር ቢፈጥር ደግሞ ለምሳሌ ሰው ቢጎዳ፣ ከሰው ጋር ቢጣላ፣ ከዛም አልፎ የመገዳደል ነገርም ቢመጣ ጎሳው ነው responsibility የሚወስደው። አሁን ላይ ያ በጎሳ ስርዓት ውስጥ የለመድነው የመደጋገፍ ስርዓት ሁሉም ጋር አለ። ነገር ግን ጎሳዊ አይደለም። ቤተሰብ ሊሆን ይችላል፣ ከቤተሰብ ውጭ ሊሆን ይችላል። ማንኛውም የምታውቂውንም ሰው ሁሉ መደገፍ ግዴታ ነው። ይሄ የአፋርነት ዋና ምሰሶ ከሆኑ ነገሮች አንዱ መደጋገፍ ነው። ስለዚህ ይሄ በሁሉም ላይ ግዴታ የሆነ ነገር ነው እና ለየት ያለ ስሜት በዚህ ጉዳይ ላይ እኔ አይሰማኝም። Achieve ያደረግኩትም ነገር የለም በዚህ ውስጥ።
ቤተሰቦቼ ሲያደርጉ ያየሁትን ሌላውም ሁሉም የአፋር ማህበረሰብ የሚያደርገው ነገር ነው። አዲስ ነገር አይደለም ወይም የተለየ ነገር አይደለም ለማለት ነው።
ሰላም ካስማ ሙሐመድ ነቢነ ቢኑሩ هدينا።
የተከበሩ ወይዘሮ ዛህራ ሁመድ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ፣ እያንዳንዱ የምታነሻቸው ጉዳዮች በደንብ ትኩረት የሚስቡ ናቸው። ከልምድሽም ስለሆነ በደንብ የሚያነቃቁ ጉልበት የሚሰጡ ናቸውና መሀል ላይ የረሳሁት okay እየጠየቅኩ ነው ለካ የሚለውን ማስታወስ ሁሉ እየከበደኝ ነው። ለማንኛውም ጥሩ ጊዜን አሳልፈናል ብዬ አስባለሁኝ። እስቲ አሁን ወደ አለሽበት የስራ ኃላፊነት እንምጣ። ወደ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ በጣም ትልቅ እንደው ሀገሪቱ ውስጥ ካሉ የስራ ቦታዎች መካከል በትልቁ የሚገለጽ ኃላፊነቱም በዛው ልክ ሰፋ ያለ እንደ ሀገር እንደ ኢትዮጵያ ነውና ይሄኛው ቦታስ እንዴት ነው ሂደቱ ምን ይመስላል? እንደው ይሄንን ኃላፊነት የስራ ኃላፊነት ከወሰድሽ በኋላ ያለው መንገድ ምን ይመስላል? እስቲ ደግሞ እሱን እናንሳ።
እኔ ፌዴሬሽን ምክር ቤት እስከምመጣበት ጊዜ ድረስ ኢትዮጵያን አላቃትም ነበር ወይ ነው ያልኩት። ወደ ፌዴሬሽን ምክር ቤት ከመጣሁኝ በኋላ ኢትዮጵያን በትክክል ለማወቅ እድል ሰጥቶኛል። የኢትዮጵያ ብሔር ብሔረሰቦችንም በደንብ ለማወቅ እድሉን አግኝቻለሁኝ። ከዛም በላይ ደግሞ የምንመራበትን ህገ መንግስትም፣ ምክንያቱም ፌዴሬሽን ምክር ቤት ላዕላይ ምክር ቤት እንደመሆኑ መጠን ህገ መንግስት እስከ መተርጎም ድረስ የሚደርስ ስልጣን በህገ መንግስቱ የተሰጠው ተቋም ነውና ማወቅም ስለነበረብኝ ይህንንም ለማወቅም እድል ሰጥቶኛል። ከዚህም አልፎ አሁን ባለው ሁኔታ የፌዴሬሽን ምክር ቤት የኢትዮጵያ ብሔር ብሔረሰቦች ምክር ቤት ነው። እንዳልኩት እዚህ ተቋም ላይ ከመምጣቴ በፊት ለኢትዮጵያ ብሔር ብሔረሰቦች ከነበረኝ እይታ ሁሉንም አፋራዊ ሁሉንም በአፋር እይታ ከማየት በዘለለ በትክክለኛ ኢትዮጵያዊ መነጽርም ኢትዮጵያን ለማየት እድል አግኝቻለሁ። በውይይታችን መጀመሪያ ላይ እንዳነሳሁት እኔ ያደግኩበት አካባቢ ፍጹም ኢትዮጵያዊ ሊባል የሚችል ብዙ ቋንቋ ተናጋሪዎች፣ ብዙ የተለያየ background ያላቸው የኢትዮጵያ ብሔር ብሔረሰቦች ያሉበት አገር ላይ ማደጌም ጥሩ እድል ፈጥሮልኛል። የኢትዮጵያ ፌዴራል ዴሞክራሲያዊ መንግስት የፌዴሬሽን ምክር ቤት ከሚሰራቸው ስራዎች በአብዛኛው የኢትዮጵያ ብሔር ብሔረሰቦችን መብት ማስጠበቅ ነው። በዛ ውስጥ ያሉትን ውጣ ውረዶችም እንደዚሁ እንዳውቅ እድል ሰጥቶኛል። የመፍትሄ ሀሳቡም በጋራ ውይይት ወቅት ብዙም አላቃቸው ነገሮች እንዳሉ ተረድቻለሁና ሁሌ ትምህርት ነው። ፌዴሬሽን ምክር ቤት ላይ ሁሌ lesson ነው። እያንዳንዱ ውይይት፣ እያንዳንዱ ቀን አዳዲስ ነገር የምማርበት፣ አዳዲስ ነገሮችንም የማይበት ነው የሆነልኝና ትልቅ አጋጣሚ ነው። እኔ ወደዚህ አመራር ስመጣ ትልቅ ኃላፊነት፣ ትልቅ እንዲሁም ከኔ ብዙ እንደሚጠበቅ ነበር ብቻ ማቀው እንጂ እንደምማርበት አላቅም ነበር። ትልቅ ኃላፊነት በተጨማሪ ትልቅ lesson ም እያገኘሁ ነው። Almost ዩኒቨርሲቲ ማለት ይቻላል። በዚህ ውስጥ የተለያዩ ቅድም እንደነገርኩሽ የህገ መንግስት ትርጉሞች አሉ። የማንነት እና የአስተዳደር ወሰን ጥያቄዎች ምላሽ የተሰጣቸው አሉ። እኔ ከመጣው እዚህ ተቋም ከመጣሁበት ጊዜ ጀምሮ ምላሽ እያገኙ የመጡ አሉ፣ ያላገኙም አሉ። ነገር ግን ምላሽ የተሰጣቸውን ወደ ኋላ ሄደን ስናይ የተለያዩ ቃለ ጉባኤዎችን፣ ዶክሜንቶችን አገላብጬ ሳይ እውነት በምን ያህል ውጣ ውረድ፣ በምን ያህል ups and downs ውስጥ እንደነበርን በትክክል የሚያሳይ ነውና እኔ ማላቃቸው ነገሮች፣ ያልሰማኋቸው ነገሮች፣ እኔ አፋር ላይ እያለሁ የተከናወኑ ነገሮችን አሁን እዚህ ላይ ቁጭ ብዬ በየቀኑ እያነበብኩ ለማወቅም እድል ሰጥቶኛል። የኢትዮጵያን ብሔር ብሔረሰቦች ታሪክ እዚህ ተቋም ውስጥ ከመጣሁኝ በኋላ በደንብ እያወቅኩ ነው ለማለት እችላለሁ።
በጣም ነው የማመሰግነው። እስቲ እንደው የስራው ባህሪ ረጅም ሰዓት የሚወስድ፣ ትኩረት የሚፈልግ፣ በደንብ ደግሞ ተረጋግቶ ማሰብ የሚፈልግ ነውና በግል ደግሞ ቅድም እንዳነሳ ነው የልጆች እናት ነሽ፣ ባለትዳር ነሽ። ከዛም ከፍ ሲል ደግሞ ሰብሰብ አድርገሽ ቤተሰብን አንድ ላይ ነው የምትኖሩትና እዛም ጋር ትልቅ ኃላፊነት አለሽ። አቻችሎ መኖሩስ ምን መልክ አለው? የቤቱንም የውጩንም ካለው ኃላፊነት አንጻር።
ይሄ እኮ የሴትነት magic ነው። የሴትነት magic አርግዘን እርጉዝ ሆነን የመጀመሪያዎቹ ወራት እንዴት ከባድ እንደሆኑ ያው ወልደሽ ከሆነ ታውቂዋለሽ። በዛ ውስጥ ሆነን ስራ እንሰራለን። የመጨረሻው 9ኛ ወር ደግሞ በጣም ከባድ ነው። በዛ ውስጥም ሆነን ስራ እንሰራለን። ሁሉም በእያንዳንዱ profession እና እኔ የተለየ ነገር የለኝም። በሴትነቴ ከሌሎች ሴቶች ጋር የምጋራው የሴትነት magic ግን አለኝ። ያ magic ስራ ቦታሽ ላይ ስራሽን ባትኩረት ሰርተሽ ውጤታማ መሆን፣ ቤትሽ ስትመጪ ደግሞ ቤትሽን ልጆችሽን manage አድርገሽ እንደ ቤት እመቤት አስፈላጊውን ነገር ማሟላትና ቤትሽን በሚገባው ልክ መያዝ የሁላችንም የሴቶች magic ነው። እንደየስራው ጸባይ ቢሮ ማመሽበትም በትክክለኛው ሰዓትም የምወጣበትም ጊዜ አለ። ያው እንደየስራው ሁኔታ ይለያያል። በማንኛውም ሁኔታ ውስጥ ግን ይሄ የማይቀር ነገር ነው። የኔ ብቻ አይደለም። ጉልት ላይ ያለችዋ ሴት ገበያ እየጠበቀች ቀኑን ሙሉ ቁጭ ብላ ውላ ፀሐይ መቷት ዝናብ ተፈራርቆባት ከዛ ተመልሳ ቤቷ ሄዳ ቤቷን manage ታደርጋለች። ደከመኝ ብላ ትተኛ። እኔም በተመሳሳይ ሌሎችም እህቶችም በሁሉም profession ውስጥ ያሉ እህቶችም ተመሳሳይ magic ነው። ቤታችን ስንገባ ይህንኛውን ኮፍያ ቢሮ ቁጭ አድርገን እንሄድና ቤታችን ስንገባ ደግሞ የቤት እመቤትነቷን ኮፍያ አጥልቀን የምንሰራው ነውና ሁሉም ሴቶች በዚህ አድናቆት ይገባቸዋል። በጣም እጅግ በጣም በተጣበበ schedule እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ ስራቸውን የሚሰሩ በተለያየ profession ያሉ ሴቶች አሉ። እነሱም ቢሆን በተመሳሳይ even መከላከያ ላይ ያሉ ሴቶች ከዛም አልፎ አብራሪ ሴቶች ሁሉንም profession በዚህ በዛ ብዬ እንትንም አልለው፣ ሁሉም በተጣበበ schedule ም ውስጥ በተረጋጋ schedule ም ውስጥ ስሪ ኮፍያችን ሁለት ነው ምንጊዜም ሶስት የሚስትነትም አለ ለካ እሱ ረስቼው ነበር። የእናትነት የሚስትነትና እንዲሁም ደግሞ የስራሽ እኛን የሚጠይቁና የእኛን presence የሚጠይቁ ናቸው። በዛ ውስጥ ሁሏም ሴት በዚህ ውስጥ ታልፋለች።
በጣም ደስ ብሎኛል። የእውነት የህይወት ልምድሽን ነው ያካፈልሽን። የመጣሽባቸው መንገዶች አስደናቂ ናቸው። ማንኛዋንም ሴት ወንዶችንም ጭምር አጠቃላይ ማህበረሰቡን በትልቁ የሚያስተምር የሚያነቃቃ ነው። በጣም ደስ ብሎኛል ስላገኘሁሽ። የእውነት ቆንጆ ጊዜ ነበረን። የተከበርሽ ወይዘሮ ዛህራ ሁመድ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ፣ ላንቺም ለቤተሰቦችሽም መልካም የአረፋ በዓል እንዲሆን እንመኛለን። እንደው በተጨማሪነት ከበዓሉ ጋር እያይዘንም ሊሆን ይችላል፣ እንደው ይሄን ብል እንኳን አደረሳችሁ መልእክትም ሊሆን ይችላል። የምታነሺው ሀሳብ ካለ እባክሽ።
እንኳን አደረሳችሁ ለሁሉም ኢትዮጵያውያን ለኢድ አል አድሓ በዓል እንኳን በሰላም አደረሳችሁ። ኩሉ ዓም ወአንቱም ብኸይር እላለሁኝ። ዒደን ፋይደን ለአፋሮች፣ በሁሉም የዓለም ክፍል ለምትኖሩ የሀገሬ የዱብቲ ልጆች፣ የዱብቲ ልጅ ስምሽን ሲጠራሽ ከነአባትሽ ነው። ከነአባቴ እየጠራችሁ ስሜን ለምትጠሩኝ የሀገሬ ልጆች በሙሉ እንኳን ለኢድ አል አድሓ በዓል አደረሳችሁ። ያው እንግዲህ እንደተባለው ሁሉም የሀገራችን ሰዎች እንደሚሉት የዱብቲ ልጅና ላንድ ሮቨር ማይገባበት የለም። ስለዚህ በሁሉም የዓለም ክፍል ያላችሁ የዱብቲ ልጆች በሙሉ እንኳን አደረሳችሁ ላለሁኝ። በተለይ ለወንድሜ አህመድ ሑመድ ከነ ቤተሰቦቹ እንኳን አደረሳችሁ ላለው። ይሄ ወር ደግሞ የሐጅ ወር ነው። ሐጅ ላይ ያላችሁ ሁላችሁም የዓለም ሙስሊሞች በተለይ ኢትዮጵያውያኖች ሐጅ መብሩር፣ አላህ ሐጃችሁን ዱዓችሁን መቅቡል ያድርግላችሁ። ለሀገራችን ደግሞ ዱዓችሁ ለሀገራችን ኢትዮጵያም የሚደርስ ያድርገው። አላሁማ አሚን። አመሰግናለሁ።
እሺ፣ እጅግ አድርጌ አመሰግናለሁ። በድጋሚ የተከበራችሁ የሀገር ልጆች፣ አረፋን ምክንያት አድርገን የተከበሩ ወይዘሮ ዛህራ ሁመድ ጋር በጣም ጥሩ ቆይታ አድርገናል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ናቸው። እንግዲህ ከእሳቸው ጋር ከልጅነታቸው አንስተው እስካሁን ድረስ በዓል አከባበር እንዲሁም ደግሞ ያሉበት የስራ ኃላፊነትን አካተው ጥሩ ጨዋታ አደረግን። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ።
لبيك لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። የወላድ አንጀት ፊትና ላይ ውሎ ለጌታው ትእዛዝ መችም ቢ ብሎ ኢብራሂም ልጁን ሊሃልለው ሲል ሊሷ ሊሆኑ መርሐባ ባይል ሀጀር ስትቆም ሌጣ ምድር ላይ የአራስ ልጇን ፊት ሲጠብሰው ፀሐይ ጥሎ አይጥለንም ኻሊቁ ከላይ ብላ ባይኖቿ አንጋጣ ባታይ ማን ሊዘክረው ማን ሊያስታውሳት ይህችን ጥንድ ጨርቅ ማንስ ሊለብሳት? የአላህ ትእዛዝ ተጥሶ ቢሆን ፎጣ ገልድሞ ማን እኩል ሊሆን?